ባረከላሁ ፊኩም እጀምራለሁኝ። እንግዲህ ዛሬ ላነሳ የምፈልገው ርዕስ ለሁላችሁም ድምፁ ይሰማል አይደል? እስኪ አንድ ጊዜ ይሰማል በሉ። እየነሸጠኝ ነው እያልክ ነው አብዱ? አዎ ነሽጥ እንጂ ካለ ነሻጥ አይሆንም። ለማንኛውም ኢንሻአላህ እስኪ ይሰማል። አሁን በድጋሚ earphone ስላደረግኩበት እስኪ አረጋግጡልኝ። ይሰማል? እሺ ይሰማል። እሺ ይሰማል ብላችሁኛል። እቀጥላለሁ። ዛሬ የምንነጋገርበት አፋሮች ታሪክ ሰርተዋል። ታሪክ ለመስራት እየተንቀሳቀሱ ነው። በኢማሙ አህመድ በጀግናችን አንደራደርም እያሉ ነው። ሶማሌ አካባቢም እንደዛው ነው። ትናንት ከትናንትና ወዲያ ሱብሃንአላህ ያላህ ነገር ይሄንን ሀሳብ አንስቼ እየተናገርኩ ነበረ ማለት ነው። አሁን እንደዚህ ነው ሊሆን የሚገባው። ጠላቶችህ አንተን ታሪክህን ለመድፈቅ በሞከሩ ሰዓት አንተ ደግሞ ታሪክህን ከፍ እያደረግክ በታሪክህ እንደምትኮራ ማሳየት መቻል አለብህ። በታሪካችን መደራደር የለብንም። አፋሮች ያው ከመጀመሪያ ጀምሮ ይታወቃል፣ ሀገር ድንበር ጠባቂዎች ናቸው። ስለዚህ እነሱ ጋር በእንደዚህ ያለ ታሪክ ድርድር የለም። ስለዚህ ኢማሙ አህመድ ኢብራሂም፣ ኢማሙ አህመድ የሚል እንትን ዩኒቨርሲቲ ለመስራት እቅድ እንዳላቸው እዛ ያሉ ወዳጆቻችን ሲጽፉ አይተን በጣም ደስ ብሎናል። አላህ ሱብሓነሁ ወተዓላ ያሳካላቸው። እንደዚሁም በሶማሌ አካባቢም እንደዚሁ፣ በኦሮሚያም አካባቢ፣ በሐረርም፣ በድሬዳዋም፣ በሌሎችም አካባቢዎች እንደዚህ ያለው ነገር መቀጠል መቻል አለበት ማለት ነው። ሌላ ውሻ በቀደደው ጅብ ይገባል እንዲል ታሪኩ ወይም ተረቱ እንዲል፣ አንተና እኔ ወይም አንቺና እኔ ወይም ሌሎቻችን እርስ በርሳችን እንትን ባልንበት ያኒ ስለተከፋፈልን ልክ ውሻ በቀደደው ጅብ ይገባል እንደሚባለው ማህበረ ርኩሳን እኛ መሃል ገብተው ወሃብያ አክራሪ እያሉ ለመከፋፈል ጥረት እያደረጉ ነው። እነዚህ ሰዎች እንግዲህ እዚህ ላይ በጣም ያስቃል። የራሷ እያረረባት የሰው ታማስላለች አሉ ማለት ነው። የራሷ እያረረባት የሰው ታማስላለች። ማህበረ ርኩሳን 1001 ጥያቄ ያውም የሌሎች የእምነት ጥያቄ እያለባቸው የሰው ገብተው ለማማሰል ይጥራሉ ማለት ነው። እኔ እዚህ ጋር እንድትናደዱ ነው። እንደዚህ ማህበረ ርኩሳን ናቸው። ርኩስ ነህ። ርኩስ የርኩስ ስራ የርኩስ ተግባር ያው ርኩስ ነው። ቅዱስ ነኝ የምትል ከሆነ ተሳስተሃል፣ በጥራቃ ነህ። ስለዚህ ማለት ነው ለእነሱ ክፍተት እየሰጠን ነውና እንዴት ነው ያንን ክፍተት እየሰጠ ነው ያለው የሚለውን ነገር በተጨባጭ መረጃ እናሳያለን ማለት ነው። ኢንሻአላህ ደብተራ ቢንጫጫ ማህበረ ርኩሳን ቢንጫጫ ምንም ቦታ ልንሰጠው አይገባም የሚለውን ለማስተላለፍ ነው። ከመጀመሪያው ሀሳብ ወደ መጀመሪያው ሀሳብ ስገባ ሰሞኑን እንግዲህ ይታወቃል ኢማሙ አህመድ ዩኒቨርሲቲ አማራ ክልል ውስጥ እዚህ ወሎ ክልል ነው የምለው፣ ወሎ ክልል ውስጥ መርሳ ላይ ለመስራት ጥረት ሲደረግ እንግዲህ ባለፈውም ተናግሬዋለሁ። ኢማሙ አህመድ ቢን ሐንበል ይሁን ኢማሙ አህመድ ኢብራሂም ይሁን ሳይታወቅ ኢማሙ አህመድ ስለተባለ ብቻ እሪብ እያሉ በቃ መሬት እየቧጠጡ ሰማይ እየነከሱ ነው። ይሄንን ፕሮግራም ያንን live ፕሮግራም ከሰራሁ በኋላ ከአውሮፓም ከአሜሪካም በጣም ብዙ በርካታ ወዳጆቼ፣ ጎንደርና ጎጃም የሚኖሩ ወዳጆቼ፣ እንደዚሁም ደግሞ አማራ ክልል አካባቢ እዚህ ማነው ምዕራብ ወረዳ አካባቢ ያሉ ወዳጆቼ የላኩልኝ መልእክት እንደሚያሳየው አጼ ልብነ ድንግል፣ አጼ ዘርዓ ያዕቆብ ምናምን ምናምን፣ አጼ ምናምን አጼ ምናምን የሚባሉ ትምህርት ቤቶች በጣም በርካታ እንደነበሩና ከነ ማስረጃው እኔ እዚህ ትምህርት ቤት ነው የተማርኩት፣ ተመልከት፣ እኔ እዚህ ትምህርት ቤት ነው እየተማርኩት የሚለውን ነገር ልከውልኛል ማለት ነው። ስለዚህ አሁን እኛ ይሄንን የምናነሳበት ምክንያት አለን። ይሄንን የምናነሳበት ምክንያት ኢማሙ አህመድ ኢብራሂም የሚለውን ስም እነሱ ስለሚሸሹት ስለሚፈሩት፣ እኛ ደግሞ የሚሸሹትን የሚፈሩበትን ነገር ጉዳያቸውን ስለምናውቀው ስለተሸነፉ። ኢማሙ አህመድ ኢብራሂም እኮ በነገራችን ላይ ዛሬ አይደለም እኮ በእሱ ላይ መቅጠፍ የጀመሩት፣ እሱን መቃወም እሱን ማማረር የጀመሩት ዛሬ አይደለም። ታስታውሳላችሁ? ግራኝ አህመድ የወረወረው ድንጋይ ተብሎ የሆነ በአላህ ተአምር የሆነ ትንሽ ጫፍ በጫፉ የቆመ ነገር ግን ከባድ የሆነ ድንጋይ አለ የሆነ ቦታ ላይ፣ የት እንደሆነ አላውቅም። ያንን እያመጡ ኢማም አህመድ ግራኝ አህመድ የወረወረው ድንጋይ እያሉ ለምእመናኖቻቸው ሁሉ የሚያስተምሩ ደብተራዎች እንዳሉ እናውቃለን።
በጣም አሳፋሪ ነው። የሰው ልጅ የፈለገውን ያክል እንትን ቢል ያንን ድንጋይ አንስቶ በግራ እጁ ይወረውራል። እና ለምንድን ነው ይሄን የሚያደርጉት ብዬ አንድ ወዳጄ ጋር ሳወራ፣ እንዴ ሙሃጅሩ ምን ነካህ? በኢማሙ አህመድ ኢብራሂም መሸነፋቸው እንደ እግር እሳት ስላቃጠላቸው፣ የእግር እሳት ስለሆነባቸው ምንድን ነው የሚሉት? ልክ ኢማሙ አህመድ እንደ መንፈስ ነው፣ ሰው አይደለም፣ ሰው ጋር አይደለም ተጋጥመን የተሸነፍነው። ተመልከቱ፣ እነሱ ሲያሸንፉ ጀግና ሰው እገሌ አጼ ቴዎድሮስ፣ እገሌ አጼ ልብነ ድንግል፣ አጼ ገሌ መሌ እያሉ የሰውኛ ባህሪ ይሰጧቸዋል። ያው ሰው ናቸው፣ ግን እንደ ሰው እንደ ጀግና ይቆጥሯቸዋል ማለት ነው። በሙስሊሞቹ በኩል ደግሞ ያለው ድል ሲመጣባቸው ምን ይላሉ? አረ ይሄ መንፈስ ነው፣ መንፈስ ነው እንጂ ሰው አይደለም ያሸነፈን ይላሉ። ይሄ ላለመሸነፍ ላለመውደቅ የሚፍገመገሙት የሚያደርጉት ጥረትና እንቅስቃሴ ነው። ስለዚህ ከድሮ ጀምሮ በመሆኑ እያንዳንድ ሙስሊም፣ እያንዳንዳችን ሙስሊም በዚህ ነገር ልንደራደር አይገባም። ለትውልዱ ፍርሃትና ያኒ መሽመድመድን ልናወርሰው አይገባም። ስለዚህ አፋሮች አላህ ይጠብቃቸው። በጣም የምንወዳቸው የምንወደው አካባቢ ነው አፋር ክልል። ወላሂ ድንበር ጠባቂ ናቸው፣ ሀገር ጠባቂ ናቸው። ያንን ሁሉ እንኳን እየተዘረፉ ማዕድናቸው እየተወጣ እየተወሰደባቸው ሳይለሙ ድንቁርና ደንቆሮ ሆነው እንዲቀሩ፣ እንዳይማሩ፣ እንዳይነቁ እየተደረገ ከአጼዎቹ ጊዜ ጀምሮ ማለት ነው። ሀጂ በሽር ዳውድ የጻፉት መጽሐፋቸው ላይ በግልጽ ተቀምጧል ማለት ነው። በንጉሱ ጊዜ ጋዜጠኛ ሆነው ለጉብኝት ሲሄዱ ወደ አፋር ክልል አፋርና ኢሳ ጎሳዎች ይጋጠሙ ነበር ጦርነት። እና በጣም ደንግጠው ለንጉሱ አስተባባሪዎች ወደ ታች አካባቢ ላሉ ባለስልጣኖች ምንድን ነው ያሏቸው? እንዴ እነዚህ ሰዎች ለምንድን ነው እርስ በርሳቸው የሚጣሉት? እርስ በርስ እኮ የሚጣሉት አመፀኞቹ የተወሰነ ቅጣት ቢደረግባቸው ይስተካከላሉ። ለምንድን ነው ሀግ የማይሏቸው ብለው ሲባል ተው ዝም በል ነው የተባሉት። ለምን ሁለቱ ህዝቦች እንዲጫረሱ ይፈለጋል? ለምን? ሙስሊም ስለሆኑ ማለት ነው። ተመልከት፣ ከድሮ ጀምሮ ነው ሴራ የሚሰራው ሙስሊሞች ላይ፣ ከመጀመሪያ ጀምሮ ነው የሚሰራው ሴራው ማለት ነው። አፋርና ኢሳ አሁንም ድረስ እንዲዋጉ በመካከላቸው ሰላም እንዳይሰፍን ይደረጋል። በመካከላቸው የተለያዩ ነገሮች እየተነሱ እርስ በርሳቸው ሰላም እንዳይሆኑ ይደረጋል። ለምን? ሙስሊሙ ማህበረሰብ እንዳይነቃ ይፈለጋል። አሁን ነው የአፋር ፖለቲከኞችም የአፋር ምሁራን ሸባቦቹ እየወጡባቸው እምቢ ሲሉ ነው። አሁን በራሱ ጊዜ ነው አፋር ክልል አሸንፎ የወጣ ማለት ይቻላል። አሁን ያየነውን ለውጥ እንኳ ብንመለከት ማለት ነው። ሶማሊያ አካባቢ ያለውም እንደዚሁ የተቀናበረ የተቀናጀ ሴራ ነበረ እንደ ሀገር ደረጃ ታቅዶ ሲፈጸምበት የነበረው ማለት ነው። ይህንን ነገር ሁላችንም ልንረዳ ይገባል እንደ አንድ ሙስሊም ማለት ነው። ስለዚህ አፋር አካባቢ የተጀመረው ነገር በጣም ደስ የሚል ነው። ምናልባትም መረባረብ ካለብንም ልክ እንደ ሞጣው ሁሉ ከጎናቸው መሆን ግድ ይለናል ማለት ነው። እዛ አካባቢ ሶማሊያ አካባቢ የተጀመረው፣ ኦሮሚያ አካባቢም እንደዚህ ያለ ስራ መሰራት አለበት። በጣም ጠንካራ ዳኤዎች፣ ጠንካራ መሻይኾች ያሉበት አካባቢ ነው። So እንደዚህ ያሉ ነገሮች መሰራት አለበት። እነሱ ልብነ ድንግል፣ እቴጌ ማርያም፣ እቴጌ መነን፣ እገሌ ምናምን እገሌ ምናምን እያሉ ቅብር ጥሶ እያሉ ለሚሰይሙት አንተ ለምን ትፈራለህ? በታሪክህ አንተ ለምን ታፍራለህ? አንተ ታሪክህን ለምን ለድርድር ታቀርበዋለህ? አንተ ታሪክህን ለምን ለመደራደሪያ ታስይዘዋለህ? ስለዚህ ታሪክህን የራስህን ታሪክ ኮርተህበት ሌሎችም እንዲያከብሩት ማድረግ መቻል አለብህ። በነገራችን ላይ አንዳንድ የዋሆች ሌሎቹ እንዲያከብሩልን፣ ሌሎቹ ኢማሙ አህመድ ኢብራሂም እንዲያከብሩ በመንግስት ደረጃ እንዲከበር ምናምን ይጠይቃሉ። እንዴት ብሎ እነሱ ጥላቻቸው ውስጣቸው ያለው ጥላቻ እኮ አለ። እንዴት ብሎ ነው የሚያከብሩልህ? አህመዲን ጀበል እንዳለው መከበር ከፈለግ ከአንተ እንድትከበር ሁን ነው ትልቁ ጥያቄ። ለምሳሌ ያክል አንድ አባወራ ወይም ደግሞ የሆነ አንድ ሰው በጣም ልፍስፍስ ከሆነ ምናምን ሚስቱንም ልጆቹንም ማንም እንደፈለገ ይዘልፋቸዋል ምናምን። ኧረ እባካችሁ አክብሩልኝ እያለ ቢያለቅስ እንደውም እገሌ የሚባለው ቦቅቧቃው እየተባለ ስም ይወጣለታል ማለት ነው። ቆፍጠን ካለ ግን አአ የእሱን ቤተሰቦች እንዳትነኩ፣ ኧረ እሱ በቤተሰቡ ቀልድ የለም፣ በቤተሰቡ ድርድር የለም ይባላል እኮ አይደል እንዴ? So በዲንህም ድርድር የለም መባል አለበት። No ማለት አለብህ። ሴቷ እህቴ ሂጃቤን አላወልቅም ብላ ስትል በጣም ልናበረታታት ከጎኗ ልንሆን ይገባል። እሷም no ማለት አለባት። ወንዱም ልክ እንደዚሁ በዲንህ በታሪክህ በሁሉ ነገር ልትደራደር አይገባም ማለት ነው። ስለዚህ አፋር ክልል አካባቢ የተሰማው ዜና በጣም ደስ የሚል ነው። የአፋር ወንድሞቻችን አባቶቻችን አላህ ስብሓነሁ ወተዓላ ይጨምርላቸው። መጀመሪያም ወትሮም ድንበርና ሀገር ጠባቂ ናቸው። ዛሬም እንደገና ደግሞ ይሄንን እንትናቸውን አስመስክረዋል ማለት ነው። ይሄንን ሀገር ጠባቂነታቸውን ታሪክ ጠባቂነታቸውን አስመስክረዋል። ይሄንን ለመስራት ሲነሱ እቅድ ይዘው መነሳታቸው በራሱ እቅድ ይዘው መነሳታቸው በራሱ ትልቅ ኒዕማና ትልቅ ለውጥ ነው ማለት ነው። ስለዚህ ሶማሌ ክልልም ሐረሪም ሌሎችም አካባቢዎች ባለፈው ብያለሁኝ። ይሄ ቁልቢ ገብርኤል፣ ቁልቢ ገሌ፣ አጼ ምንን ምናምን እያለ ለሚያወራው ነገር ሳይፈራ አንተ ለምን ትፈራለህ? አንተ ለምን ትፈራለህ? ስለዚህ ሶማሌ ክልል፣ አፋር ክልል፣ ሌሎችም እንዳይነቁ የተሰራው ሴራ ሰብረው ሲወጡ መሀል ሀገር ያለው አካባቢ ደግሞ ሙስሊም ልትነቃ ይገባል ማለት ነው። አፋር ክልሎች እኔ በጣም ነው ያስደሰቱ፣ አላህ ጨምርላቸው። እንደው ባይሳካ እንኳን ይሄንን እቅድ እናደርጋለን ብለው መነሳታቸው፣ ወትሮም ሀገር ጠባቂ ናቸው፣ ወትሮም ድንበር ጠባቂ ናቸው፣ ወትሮም የኢትዮጵያ ምልክት ናቸው። አፋሮች ማለት ነው። ታማኞች ናቸው፣ የኢትዮጵያ ጠባቂ ናቸው፣ ሀገር ጠባቂ ናቸው፣ ድንበር ጠባቂ ናቸው። ዛሬም ደግሞ ታሪክ ጠባቂነታቸውን ሊያሳዩን ተነስተዋል። ስለዚህ ይሄ ደስ ሊለን ይገባል። የእነሱን ታሪክ የእነሱን እንቅስቃሴያቸውን ለሁላችንም አርአያ ሊሆን ይገባል ማለት ነው። ስለዚህ ይሄንን ነገር በጣም ደስ ስላለኝ ነው የመጀመሪያ ተቀዳሚ አጀንዳ አድርጌ ላወራበት የፈለግኩት ማለት ነው። ስለዚህ ሶማሌ ክልል፣ አፋር፣ ማነው ኦሮሚያ ክልል ምናምን ያላችሁ ሸባቦች፣ አሊሞች ዝም ማለት የለብህም። ታሪክህን ገና ይቀጥላል። አቡበክር ሲዲቅ ረዲየላሁ አንሁ፣ ዑመር፣ ዑስማን፣ ዓልይ እየተባለ ይቀጥላል። እንደዚህ ያሉ መድረሳዎች ሊኖሩን እንፈልጋለን። ለሌሎች ወንድ ለመጪው ትውልድ ለልጆቻችን የምናወርሰው ሽፈን አንገት መድፋት ሊሆን አይገባም ማለት ነው። ለመጪው ትውልድ ለልጆቻችን ልናወርሰው የሚገባው ነገር አንገት አድርጎ መሄድ ነው ልናወርሳቸው የሚገባው። እነሱ እኮ እየተሯሯጡ ተመልከት። እነሱ አንዳንድ ጊዜ ከእነሱም ከሸይጣንም ቢሆን ልምድ መውሰድ አለብህ። የሆነ ኦዲዮ አንዲት እህት በውስጥ መስመር እየላከችልኝ ሰሞኑን በሚቀጥለው ሳምንት ይመስለኛል አብይ ዱባይ ላይ ይሄዳል ማለት ነው። የተባበሩት አረብ ኤሚሬት ይመጣል። እዛ ሲመጣ ዲያስፖራውን ለማነጋገር ነው የሚመጣው። ለመዘየርም ሊሆን ይችላል። I don't know ምን እንደሆነ፣ ምናልባት የምርጫ ቅስቀሳም ሊሆን ይችላል። ግን ዱባይ ላይ ያሉ ክርስቲያኖች ምን እያደረጉ ነው? ይሄንን አልስም በጣም አደንቅቸዋለሁ እንጂ እርስ በርሳቸው እየተነጋገሩ እየተሰባሰቡ ነው። ምን እያሉ? ዱባይ ላይ ቤተ ክርስቲያን ሊሰራ የሚገባል፣ መንግስት መብታችንን ሊያከብር ይገባል። ተመልከት፣ ከኢትዮጵያ ውጭ ነው። ከኢትዮጵያ ውጭ ሂደው የተባበሩት አረብ ኤሚሬት ላይ ቤተ ክርስቲያን ሊኖረን ይገባል፣ መንግስት እንደ መንግስት ተወካይ ነውና የኛ ተወካይ ነውና ይሄንን የዱባይ መንግስት ሊያሳምንልን ይገባል እያሉ እየተወያዩ ኦዲዮውን ስሰማ በጣም ገረመኝ። አንተስ አዩሃል ሙስሊም ምን እያደረግክ ነው? ተመልከት። እነሱ ከመሬታቸው ርቀው፣ ከተወለዱበት ሀገር ርቀው ሌላ ሀገር የሙስሊም ሀገር ላይ ቤተክርስቲያን ካልሰራ ይላሉ። አንተ ደግሞ በሀገርህ ላይ መስጂድ አትሰራም እየተባልክ ስትከለከል ዝም ብለህ እርስ በርስ እየተፍረከረክ በታሪክ እንዳትኮራ፣ አንተ በምትሰራው ገንዘብን ከፍለህ ቢዝነስህን ረጭተህ ሁሉ ነገር አድርገህ ለምትሰራው ነገር አንተ እንደዚህ አይነት ነገር መስራት አትችልም እየተባልክ ስትባል ዝም ትላለህ ማለት ነው። ድምፅ ይቆራረጣ እያላችሁ ነው። ድምፅ እየተቆራረጠ ነው። አስታውቁኝ እስኪ። ድምፁ ይሰማል በደንብ? በትክክል በትክክል ይሰማል ድምፁ? ጻፉልኝ። ወይስ ይቆራረጣል? ይቆራረጣል ወይስ ድምፁ ይሰማል? እስኪ አሳውቁኝ። ባረከላሁ ፊኩም። እሺ። ይቆራረጣል ድምፁ? እሺ፣ አሁን አስተካክለዋለሁ ኢንሻአላህ። ገሱኝ አንድ ጊዜ። አሁን ይሰማል? አዎ። ስለዚህ ይሄን ነገር በደንብ ሁላችንም ልብ ልንለው ይገባል። እሺ፣ ይሰማል አሁን እያላችሁ ነው። እኔም check አደርጋለሁ እዚህ ኢንሻአላህ። ይሄን ነገር ከግምት ውስጥ ማስገባት መቻል አለብን። ሁላችንም ልብ ልንለው ይገባል። ትኩረት ልንሰጠው ይገባል ማለት ነው። ትኩረት የሰጠነው ጉዳይ ሊሆን ይገባል ማለት ነው። ሁላችንም እንደዚህ ያሉ ነገሮችን፣ እንቅስቃሴዎችን ልብ ማለት መቻል አለብን ማለት ነው። እሺ፣ ድምፁ ይሰማል ብላችሁኛል። እቀጥላለሁኝ። ስለዚህ ይህንን ነው። ምናልባት የሚቆራረጥ ከሆነ ቶሎ ቶሎ ትጽፉልኛላችሁ ማለት ነው። ይሰማል እያላችሁ ነው። ስለዚህ እንደዚህ ያሉ ታሪኮቻችንን፣ ልንኮራባቸው የሚገቡትን ታሪኮቻችንን ልብ ማለት መቻል አለብን ነው። ሌላው ማህበረ ርኩሳን እኔና አንተ አንድ ሳንሆን፣ እኔና አንተ ስንከፋፈል፣ እኔና አንተ ስንበታተን እያዩ ጅብ ውሻ በቀደደው ጅብ ይገባል እንዲሉ ማህበረ ርኩሳን በመካከላችን እየገቡ ነው። እንዴት መቼ ገቡ የሚለውን ነገር አሳያችኋለሁ። ምናልባት ሁላችሁም አይታችሁታል ይመስለኛል ማለት ነው።
ይሄ ደግሞ በአጠቃላይ ለአፍሪካ ቀንድም አደገኛ መዘዝ።
ተመልከቱ።
እንግዲህ ይህንን political Islam የሚባለውን በተለይም ደግሞ የምድራዊን ስልጣን በኃይል የመቆጣጠርና በዛ ምድር የሚኖሩትን ሁሉ እነሱ የቷንም የማስተዳደር ፍላጎት በእኛ ሀገር ብቻ ያለ አይደለም። እንግዲህ አሁን ለወንድሞቻችን ለሙስሊሞች ማቅረብ የሚያስፈልገው ብዙ ጊዜ እንደዚህ ነገር ስንናገር የሚመስላቸው ሱኒ ወሃብያ እያላችሁ ልትከፋፍሉን ትፈልጋላችሁ፣ እኛ አንድ ነን ይላሉ። በእርግጥም ወሃብያውና ሌላው አንድ ከሆነ ኢትዮጵያ ውስጥ በእውነቱ በጣም አደጋ ላይ ነን ማለት ነው።
በቃ ይህንን ወሳኝ point ለማሰማት ነው የፈለግኩት። ብዙዎቻችሁ ሰምታችሁታል። ወሃብያውና ሌላው ሙስሊም አንድ ከሆነ ኢትዮጵያ አድርጎላ አብቅቶላታል ይላል። ተመልከት፣ አብዱሬም page ላይ ያለ እያላችሁኝ ነው ማለት ነው። ሁላችሁ ታድምት ይገባል። ተመልከት፣ ማን ነው ይህንን ክፍፍል መጀመሪያ የጀመረው? ማን ነው ለዚህ ተወቃሹ? ማን ነው ለዚህ ችግር ተጠያቂው? ማን ነው ለዚህ ችግር ተጠያቂው? እኔ እናንተ አይደለንም ወይ? ቆሻሾች ዲናችን ውስጥ እንዲገቡ፣ ሌሎች በዲናችን ገብተው እንዲዘባርቁ በር የከፈትንላቸው እናንተ አይደለንም ወይ? ይህንም በማድረጋችን አላህ ሱብሓነሁ ወተዓላ ፊት አንጠየቅም ወይ? ተመልከት፣ ባለቤቱ ያቀለለውን አሞሌ ባለ ዕዳው አይቀበለውም ይላል። ወይም ደግሞ አንተ ራስህን ማንነትህን ከጣልክላቸው ሌሎቹ ሊያከብሩህ አይችሉም፣ ሌሎቹ አያከብሩህም። ስለዚህ ወሃብያና ሱኒ ይላል የማህበረ ርኩሳን አፈቀላጤ። ማህበረ ርኩሳን የምላቸው ለዚህ ነው፣ በማይገባቸው ነገር ጥልቅ እያሉ ስለሚገቡ ነው። የማህበረ ቅዱሳኑ የማህበረ ርኩሳኑ አፈቀላጤ ምን ይልሃል? ወሃብያውና ሌላው አንድ ከሆኑ ይልሃል። ማን ነው ወሃብያ ብትለው እገሌ ነው አይልም። ግን ደግሞ መጀመሪያም እኔ እናንተ ስንከፋፈል፣ እኔ እናንተ ስንለያይ ስላዩ እኔ እናንተ በከፈትነው ቀዳዳ እየገቡ ይበታትኑናል፣ ሊበታትኑን ይነሳሉ ማለት ነው። ስለዚህ ሙስሊም ሆይ ልትነቃ ይገባሃል። ምን አገባት ውሻ፣ ምን አገባት በሰው እርሻ? ይህን ነው ማወቅ ያለብህ እኮ። ውሻ ምን አገባት በሰው እርሻ? ሙስሊሙ ማህበረሰብ ውስጥ ተመልከት። እኛ እነሱ ውስጥ ገብተን እኮ ተዋህዶ ተሐድሶ እያልን እኮ አልተናገርንም። እኛ ልንናገርም ጊዜ የለንም። እነሱ ማሪያችን አይደሉም። ግን ደግሞ የሚሰሩት ነገር ግን ደግሞ እያነሱት ያለው ነገር አሳሳቢ ነው። ልብ ልንለው ይገባል። ይሄን አሳሳቢ ጉዳይ ሁላችንም ልናጤነው ይገባል። ይሄን አሳሳቢ ጉዳይ ሁላችንም ልብ ብለን ልንንቀሳቀስ ይገባል። ተመልከት፣ እኔ እናንተ ስንገፋፋ፣ እኔ እናንተ አንድ ሳንሆን፣ አላህ ስብሓነሁ ወተዓላ አንድ ሁኑ ብሎ አዞን ሳለ፣ ረሱል ሰለላሁ ዐለይሂ ወሰለም አንድ ሁኑ ብለውን ሳለ፣ እኔ እናንተ ለሰላምታ እንኳን እየተገፋፋን፣ ለሰላምታ እንኳን እየተዘጋጋን፣ ጠላቶችህ ተመልከት ምን እየደገሱልህ እንዳለ ማለት ነው። ኢትዮጵያ ውስጥ ሙስሊም የተባለው ማህበረሰብ፣ ሙስሊሙ ማህበረሰብ ተከፋፍሎ ራሱን እንዳይችል የተበታተነ እንዲሆን፣ የተበታተነ ህዝብ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የተበታተነና አንድነት የሌለው ህዝብ ልክ እንደ ባህር አረፋ ነው እንዳሉት ማለት ነው። የባህር አረፋ ብዘግነው ምንም ነገር እንትን የለውም። ውሃ አይደለ ምን አለ ዝም ብለህ ዝግን ብታደርገው፣ እንዲህ ብቆልለው እፍ ብትለው ልክ እንደ ገለባ ብን ብሎ ይሄዳል ማለት ነው። ስለዚህ ልብ ልትል ይገባል። ሌላውን ወንድምህን በሾርኔ እንደዚህ እያልክ እያጨነቆርክ የምታይ፣ ሌላው ወንድምህን ለመከፋፈል ጥረት የምታደርግ፣ ሌላውን እህትሽን ለመፈረጅ የሌላውን እህትህን የሌላው ወንድምን አይብ እየተከታተልክ እገሌ እኮ እንደዚህ ነው፣ እገሌ እንደዚህ ነው፣ እገሌ እንደዚህ ነው እያልክ እየከፋፈልክ ለጅብ ቀዳዳ የምትከፍት ሁሉ አላህ ፊት ከመጠየቅ በፊት ልብ ልትል ይገባል። አላህ ስብሓነሁ ወተዓላ ይሄንን በድፍረት እንዲናገሩ ሲናገሩ ያሳየህን አላህ ስብሓነሁ ወተዓላ ልታመሰግነው ይገባል። የባሰ ነገር ሳይመጣ ማለት ነው። የባሰ ነገር ሳይመጣ ይሄን ልብ ልትለው ይገባል ማለት ነው። ተመልከት፣ እነሱ በማያገባቸው ገብተው ሲፈተፍቱ አንተ ምን ተሰማህ? ቢላሂ አለይኩም ይሄንን ቪዲዮ ስትመለከቱ ምን ተሰማችሁ? ሐቂቃ አላህ ስብሓነሁ ወተዓላ ጋር ልባችሁ ጋር ነፍስያችሁ ጋር ልትተሳሰቡ ይገባል። አንድ ካፊር ሰው የማይመለከተው ሰው በዲንህ ጉዳይ መጥቶ ሰለፍይ ነው፣ ወሃብይ ነው፣ ሱኒ ነው፣ እንደዚህ ነው እያለ ሲከፋፍል ስትሰሙ በአላህ ይሁንባችሁ ምን ተሰማችሁ? ምን ተሰማችሁ? ቢላህ አለይኩም አላመማችሁም? አያሳምምም? የዲን ወንድምህ የውመል ቅያማ ላይ ወንድሜን ፈልጉልኝ ምነው ከጀነት አጣሁት ብሎ የሚልህ ወንድምህን ሰድበህ ለሰዳቢ እየሰጠህ፣ እየተከፋፈልክ፣ እየተገፋፋህ፣ ጠላቶች ልክ እንደዚህ ዲኑ ላይ መጥተው ስንት መስዋዕትነት የተከፈለበት ዲን ላይ ዑለሞቻችን ስንት መስዋዕትነት ከፍለው ቦሩ ሜዳ ላይ ኪታብ የከተባችሁበት እጃችሁ ተብለው እጃቸው እየተቆረጠ፣ ሶላት ለምን ሰገዳችሁ ተብለው አንገታቸው እየተቆረጠ፣ ሙስሊም ለምን ሆናችሁ ተብለው ገደል ላይ እየተጨመሩ እዚህ ያደረሱልህን ዲንህን አንተ ግን ስትገፋፋ አየህ፣ ውሻ ስታስገባበት አየሽው እህቴ፣ ጠላቶችን እንዴት እያስገባን እንዳለን ይሄ ያምም ትላላችሁ። ወላሂ ሱብሓነላህ። አንድነትን በተመለከተ አንድ አባት ነው ይባላል። አንድነትን ለልጆቹ ሊያስተምር ሲፈልግ ሰባት እንጨቶች አምጡ አላቸው አሉ። ሰባት ቀጫጭን እንጨቶች አምጡ አላቸው። ሰባቱን እንጨቶች መጀመሪያ አንዱን እንጨት ቀጭ አድርጎ ሰበረው። አያችሁት? ምን ሆነ? ተሰበረ አላቸው። ከዛ በኋላ ሰባቱን አንድ ላይ አሰረና ደግሞ እስኪ ስበሩ አላቸው። ሊሰብሩ ቢታገሉ እምቢ አላቸው። ተመልከቱ። አንድ ስትሆን ማንም አይደፍርም፣ ቤትህ የተዘጋ ይሆናል። አንድ ስትሆን ታሪክህን ታውቃለህ። ተመልከት ሶማሌ ክልል፣ ተመልከት አፋር ክልል፣ ባለ ታሪኮቹን እንዴት ወደ ኋላ ሊመልሷቸው። አፋር ክልልን ተመልከት ያ አኺ። አፋር ክልልን በዛ አካባቢ የመሄድ እድል ያላችሁ ሰዎች ልታዩት ብትችሉ በጣም ታዝናላችሁ እኮ። ማዕድን የተባለ ኢትዮጵያ ውስጥ ያለች ማዕድን በጠቅላላ አፋር ክልል ነው ያለችው። ኢትዮጵያ ውስጥ ያለች ማዕድን በአጠቃላይ አፋር ክልል ነው ያላቸው። አፋር ክልል ግን የተሻለ መሰረተ ልማት አለው ወይ? ዜጎቹ ከእንትን ከጉስቁልና ህይወት ወጥተዋል ወይ? የእነሱ ማዕድን እኮ እየተጋዘ ነው። አዲስ አበባ በለው፣ መቀሌ በለው፣ የትም በለው ማዕድኑ እየተጋዘ እኮ ነው እየወጣ ሌላው እየከበረበት ያለው። ሙስሊም አካባቢዎች ስለሆኑ ወደ ታች እንዲዘቅጡ፣ እንዲቆረቁዙ፣ እንዳይነሱ ይፈለጋል። ሶማሌ ክልልም ልክ እንደዛው እርስ በርስ እንዲዋጉ አንደኛውን ጦር አንደኛውን ጦር ያሰማራና እርስ በርሱ የማይሆን ሙጅሪም መሪ ያስቀምጥበትና ተመልከት፣ ከዛው ከራሳቸው የወጣ ሰው ውስጥ ጉድጓድ ቆፍሮ እያስገባ ሙስሊሞችን ጭምር ነብር ጋር አውሬ ጋር ሲያስር የነበረው ማን ነው? አየህ፣ እርስ በርስህ እንድትባላ ከከፋፈሉ በኋላ እንዴት እንደሚያወድሙህ ደግሞ ያሳዩሃል ማለት ነው። እንዴት አድርገው እንደሚቀጡህ ያሳዩሃል ማለት ነው። ሱብሃነላህ። ተመልከት፣ ይሄንን ግልጽ ነገራቸውን ነው ሚዲያ ላይ ይዘውልህ የወጡት። ይሄንን ስትሰማ አያምህም? ይሄንን ስትሰሚ አያምሽም እህቴ? ይሄንን ስንሰማ ዱዓቶች፣ ኡስታዞች ይሄንን ስትሰሙ ምን ተሰማችሁ? ወላሂ በጣም ያሳዝናል። ስለዚህ ልብ እንበል፣ ግደላችሁም። ወላሂ ማንም ጋር የሌለ እኛ ጋር ግን ያለ፣ እኛ ጋር ብቻ ያለ፣ ማንም ጋር የሌለ እኛ ጋር ብቻ ግን ያለ ቁርአን አለን። ማንም ጋር የሌለ ኢላ ሙስሊሞች ጋር ካልሆነ በስተቀር። ከቁርአን በላይ የሚፈርድ አለ ወይ? ከቁርአን በላይ የሚፈርድ አለ? ከሐዲስ በላይ የሚያስተምር አለ? ተመልከት ፍልስፍናውን፣ ሳይንሱን ተመልከት። ዛሬ እንደ አዲስ የሆነ የሆነ ነገር ጠፈር ላይ ወጣው፣ ወረድኩኝ፣ ተመራመርኩኝ የሚል ሁላ የዛሬ 1440 ዓመት አካባቢ ቁርአን ለረሱል ሰለላሁ ዐለይሂ ወሰለም ሲወርድላቸው የዛን ያልነገረህም እንዴ? መሬት እንዴት እንደምትሽከረከር፣ ፀሐዮች እንዴት የፀሐይ ብርሃን እንዴት እንደሆነ፣ የከዋክብቶች እንዴት እንደሆኑ፣ ሌሎቹ እንዴት እንደሆነ ቁርአን ነግሮ ሲያበቃ ቁርአንን ስለማናየው አሁን ዛሬ ሳይንቲስት ተብሎ የሆነ ነገር መቶ ሲነግርህ አጂብ ጉድ፣ ኧረ ገረግ እንዴት አለ ተአምር ነው ትላለህ። ላ ወላሂ የዛሬ 1404 አሁን ያለው ሳይንቲስት ሁሉ ገና ሳይፈጠር ጀምሮ አላህ ሱብሓነሁ ወተዓላ ነግሮሃል ማለት ነው። ሐዲሱም ልክ እንደዛው። አሁን ለምሳሌ የተለያዩ የበሽታ አይነቶች ሲፈጠሩ በጣም ይዋከባሉ። ምን ይላሉ? ረሱሉ ሰለላሁ ዐለይሂ ወሰለም ሐዲሳቸው ግን የተለያዩ መድኃኒቶችን፣ ቅመማ ቅመሞችን፣ ለምሳሌ ማር ብትለው፣ ነጭ ሽንኩርት ብትለው፣ ምን ብትለው፣ አሁን እንደ አዲስ ነጭ ሽንኩርት እየተቀመመ ፈዋሽ ተብሎ ይመጣልሃል። ማር እንደፈለገ እንደ አዲስ እየተቀመመ ይመጣልሃል። የዛሬ ስንት ዓመት ረሱል ሰለላሁ ዐለይሂ ወሰለም ነግረውሃል። ይሄንን የሚያምር ዲን ይዘን ታዲያ የሌሎቹ የቆሻሻ መጫወቻ ስንሆን አያሳዝንም ትላላችሁ እህቶች ወንድሞቼ? የቆሻሽ መጫወቻ ስንሆን አያሳዝንም? ይሄ ጉዳይ አያሳስብህም? እያንዳንዳችን ሊያሳስበን አይችልም ወይ? ወላሂ ልዩነት ካለን እኮ በቁርአን መታረቅ ይቻላል። ልዩነት ካለ እንኳን ደግሞ በአላህን በማምለክ ላይ ልዩነት የለም። يا أخي አንዳንዶቹ ምን ይላሉ? ሽርክ የሆነ የሽርክ የወደቀ ሰው ካዩ ወይም የሆነ ማዕሲያ ላይ ወንጀል ላይ የወደቀ ካዩ በጣም ይጠየፉትና ሰላምታ እንኳን እንትን ይላሉ። አንድኛዋ ናት ስታወራ ማታ ወዳጆቼ ጋር እያወራሁ ነበረ። አዲስ አበባ ላይ ታክሲ ላይ ስሳፈር ትላለች። ወላሂ ስታወራ ነው የሰማኋት። አለባበሷ እንዲሁ ዝም ብሎ ማንኛውም ወጣት እንደሚለብሰው አይነት ነው። ሂጃብ አይደለም ያደረገችው፣ ሻርፏም እንደዚህ አድርጋ ምናምን ነው። ከዛ ምን አላት? ታክሲ ላይ ገባሁና አለች፣ አሰላሙ አለይኩም አልኳት አለች። አንዲት ሙተነቂብ እህቴ የተሸፋፈነች አገኘሁና አለች። ምን ብትላት ጥሩ ነው? ሰልመሽ ነይ፣ ሰልመሽ ነይ መጀመሪያ አለችኝ አለች። ሰልመሽ ነይ መጀመሪያ። يا أخي كيف ክፍተት እንኳን ካለባት ያቺ ሴት በፍቅር አይደለም ወይ ማስተማር ያለባት? ሽርክ ላይ ማዕሲያ ላይ የወደቀን ሰው እንዴት ነው አባረህ ስታበቃ ለጠላቶቹ ሰጥቶ ስታበቃ እንትን የምትለው? አቅፋ አይደለም ወይ የምታስተምረው? አንድ አረቢ ነበረ ረሱል ሰለላሁ ዐለይሂ ወሰለም መስጂድ መጥቶ፣ ይሄ ቂሷ በጣም ብዙ ጊዜ ይነገራል፣ አስተማሪ ታሪክ ስለሆነ ዛሬ ማነሰዋለሁኝ። አንድ የገጠሬ ሰው መጣና ረሱል ሰለላሁ ዐለይሂ ወሰለም ሶሃቦቻቸው ጋር ቁጭ ባሉበት መስጂድ ላይ ሽንቱን ሸና። አረቢ ነው፣ አልሰለመም፣ ያኒ ሙስሊም አይደለም። መጣ ዝም ብሎ ጥያቄ ሊጠይቅ የሆነ ነገር ገብቶ ሽንቱን ሲሸና ሶሃቦች ብድግ አሉበት። ረሱል ሰለላሁ ዐለይሂ ወሰለም ተው ነው ያሉት መስጂድ ውስጥ። አንተና እኔ ሽንቱን ቢሸና ምን ልናደርገው ነው መስጂድ ውስጥ? ስለዚህ ሽንቱን ሸና። ከዛ በኋላ ሊያዋክቡ ሲነሱ ተው ይጨርስ አሏቸው። ዓሊሞች ይህንን ሲናገሩ በሁለት ምክንያት ነው አሉ። አንድም ሰውየው መበርገግ ስለሌለበት፣ ሁለተኛ ምን አባክ ሽንትህ ምናምን ቢሉት ሽንቱን በየቦታው እየረጨ መስጂዱን ሁላ ይነጅሰዋል። አንድ ቦታ ግን ሽንቱን ሸንቶ ከጨረሰ ያንን የሸናበት ውሃ አፍስሶ ከዛ በኋላ አህለን ወሳህለን ነው። ከዛ ያ ሰውዬ ሻሃዳ ተቀበለና አሉ፣ ያ አላህ ሆይ እኔና መሐመድን ብቻ ማራ፣ እኔና መሐመድን ብቻ እንድትምር ሌላው እንዳትምር አሉ ይባላል። ሱብሃንአላህ፣ ይሄ ትልቅ ትምህርት እኮ ነው። ማሲያ ላይ ዛሬ የወደቀው ወንድምህ ነገ ወላሂ ከአንተ የተሻለ ባሪያ ሊሆን ይችላል። አላህ ነው የሚታወቀው። መጨረሻዬን አላህ ያሳምርልኝ ይበል። ዛሬ አንተ ሶፈል አወል ስለቆምክ ሌላውን ብታወግዘው ነገ አንተ እሱ የቆመበት ቦታ ላለመቆምህ ምንድን ነው ዋስትና? ለዚህ እኮ ነው ዲን ምክክር ነው፣ ተያያዙ፣ አንድነትን በቃ አንድነት ይሻላችኋል የሚባለው ለዚህ እኮ ነው። እኔ ማሲያ ላይ ወንጀል ላይ ወድቄ ብታየኝ ና ብለህ ስበህ ሙሃጅሩ ይሄ እኮ ያለህበት ቦታ ልትለኝ በሕክማ ልትጠራኝ ይገባል። እኔም ደግሞ ሌላው ልክ እንደዛው፣ ሌላው ሌላው እንደዛው እንደዚህ እየተባለ ነው አንድ ሁኑ የተባለው እኮ ለዚህ ነው። ስለዚህ ተመልከት፣ እኛ አንፈልግም ያልነውን አንድነታችንን፣ እኛ የተውነውን አንድነታችንን ውሻዎች እየገቡ ያኒ ለመቅደድ ያኒ በቃ ለማስፋት እየሞከሩ ተመልከት። አንድ ቄስ ወጥቶ ሙስሊሞች ሱፍያ፣ ወሃብያ፣ ወሃብያና ሌላው ሙስሊም አንድ ከሆነ ሀገሪቷ በቃላት ብሎ ሲናገር ስትሰማ ምን ተሰማህ? ወላሂ ይቺ ቀን የሰማህባት ቀን አላህ ፊት እንደው አትጠይቅህም ካልቆጨህ። ምን አገባው? በሙስሊሞች ጉዳይ ምን አገባው? በአንተ ጉዳይ ምን አገባው? ግን ይህን እንዲያደርግ የፈቀድክለት አንተ ነህ። ይህን እንዲያደርግ የፈቀድኩለት እኔ ነኝ። ይህን እንዲያደርግ የፈቀድንለት እኛ ነን። ስለዚህ ይሄ ችግራችን ሊገባን ይገባል። ያ ጀማዓተል ኸይር፣ ወላሂ አንድነት ውስጥ ነው መመካከር ያለው። አንድነት ውስጥ ነው ተውሂድ ያለው። ዛሬ እንደፈለክ ብትገፋፋ ጠላት ይበላሃል እንጂ ለውጥ አታመጣም። ጠላት ይበላሃል፣ ለውጥ አታመጣም። ዛሬ እንደ ብትገፋፋ፣ ዛሬ አላቅህም አላቅህም ብትባባል ወላሂ ጠላት ጥርቅም አድርጎ ይበላሃል፣ ሌላ ትርፍ የለህም። ነገር ግን ብትሰባሰብ ሽርክ ላይ የወደቀው ወንድም በሂክማ ታስተምረዋል፣ ትመልሰዋለህ። ችግር ላይ ማሲያ ላይ የወደቀውን፣ ስርቆት ላይ የወደቀውን ወንድምህን፣ ዝሙት ላይ የወደቀው ወንድምህን በጥበብ በሂክማ አይደለም እንደ የምትሰበስበው ወደ አንተ የምታመጣው። አለዛ ግን በሩቁ ነው የታባክ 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 ካልከው ማስጠንቀቅና ማበሸር እኮ ነው ረሱል ሰለላሁ ዐለይሂ ወሰለም የተላኩበት። ማስጠንቀቅ ብቻ አይደለም። ወይታባ የታባክ ጀሃነም ነህ ምናባክ በዚህ ወጣ ምናምን ካልከው ላኢላሃ ኢለላህ እማያ ከሆነ በርግጎ ልም ብሎ ይጠፋል። ኧረ ምንድነው እኔማ ተስፋ ለምን ተስፋ ታስቆርጣለህ ከአላህ ረህመት ላይ? የታባክንስ በቃ ሰረከር አበቃ ጀሃነም ገባ። ዝሙት ሰራህ አይደለም፣ አለባበስ ትክክል አይደለም፣ አበቃ የጀሃነም ነህ አንተ ምናምን። አንተ ራስን የጀነት አድርገህ እሱን ስታርቀው በርግጎ ይጠፋል። ወላሂ ያን ባስበረገግክበት አንተ ትጠየቃለህ። አላህ ፊት መጠየቅህ ብቻ መሰል ዛሬ እንደምናያቸው ጠላቶች ይመጡልሃል። ወሃብያ ሱፍያ እያሉ እንደው አያሳፍርም? ወላሂ ያሳፍራል እኮ በእነሱ አፍ በእነሱ አንደበት ወሃብያ ሰለፍያ እየተባል አንድ እንዳይሆኑ ስሩባቸው። ላኢላሃ ኢለላህ። ታዲያ ምኑን የኢስላም ታሪክን ምን አወቅከው? አላህ ስብሓነሁ ወተዓላ በቁርአን ላይ ታሪኮችን ሲያስተምርህ የነቢዩላህ ሱለይማንን፣ የነቢዩላህ ኑህ፣ የነቢዩላህ ኢብራሂም፣ የነቢዩላህ ዒሳን ዓለይሂ ሰላም የሁሉንም ታሪክ ሲያስተምርህ ዝም ብለህ እንደ ተረት ተረት የብልጮ ታሪክ አረከው እኮ። ተረት ተረት ሰማህ፣ በቃ በቃ ላ። እንዴት አድርጎ አንድ እንደሆኑ፣ አንድነታቸውን ሲያፈርሱ እንዴት እንደፈረሱ፣ የአላህን መንገድ ሲጥሱ፣ የአላህን መንገድ ሲተው እንዴት እንደፈረሱ፣ እንዴት እንደወደቁ፣ ጠላቶቻቸው እንዴት እንደሆነ ተመልከት። ሶሪያን ተመልከት። ሶሪያ ላይ ዝም ብሎ መሰለህ እንዲህ ይሄ ሁላ መከራ የሚመጣባት? ሶሪያ ምንድን ነበረች? ባግዳድ ምንድን ነበሩ? ደማሽቆ፣ ደማስቅ ምን ነበሩ? የኢስላም አሻራ ያረፈባቸው አገሮች ነበሩ እኮ። ስንት ዑለሞች እኮ፣ ስንት ሶሃቦች እኮ መቃብራቸው በአብዛኛው እዛ እኮ ነው የሚገኘው። ሻም ምንድን ነበሩ? ከዛ በኋላ ያንን እርግፍ አድርገው ትተው ለቀው ሲያበቁ ወደ ፈሳዱ ዓለም ሲገቡ አላህ ሱብሓነሁ ወተዓላ ምን መጣባቸው? ምን አመጣባቸው? እያየህ እኮ ነው። ሙጅሪም የሆነ መሪ ላከባቸው። ሙጅሪም የሆነ መሪ ላከባቸውና ይሄው እንዳይሆን ሆኖ እያፈራረሷቸው ነው። ወላሂ ከነሱ በላይ ስልጣኔን ያየ፣ ከነሱ በላይ ትክክለኛ የሆነ መንገድ ያለበት የለም ነበር። የዑለሞች መፍለቂያ፣ አብዛኛው ሙሐዲሶችን፣ አብዛኛው ያኒ የሐዲስ ሊቅ ባለሙያዎችን ብትመለከት አረብ እኮ አይደሉም። በአብዛኛው አረብ አይደሉም። ወደ ደማሽቆ፣ ወደ ባግዳድ፣ ወደ ሻም ነው ሀገራቸው። ያ ሁሉ የወጣበት ሀገር ፈሳድን ስለተከተለ ያኒ እንደዚህ ሁኖ ተበታትኖ ቀረ ማለት ነው። ጠላቶችህ አይወዱህም። ጠላቶችህ አይወዱህም። ስለዚህ እነሱን ከትለህ አንተ ገደል ትገባለህ ወይ? ኧረ እባካችሁ አንድ እንሁን። ቢላህ አለይኩም አንድ እንሁን፣ ግደላችሁም። አንዳንዱ ይሄንን ስል እኛ ተውሂድ ነው አንድ የሚያደርገን ትላለች እየተነሳች። በተለይ እህቶች አትፍጠኑ። ተውሂድ ነው አንድ የሚያደርገን ነው። ተውሂድን ታዲያ ብቻህን ነው እንዲህ የምትይዘው? ብቻ ነው እንዴ? የተውሂድ የብቻ ስራ ነው እንዲህ? አይደለም እኮ። የብቻማ ቢሆን ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ለብቻቸው ያመልካሉ። አበቃ። ለምን ጥሪ ማድረግ አስፈለጋቸው? ረሱል ሰለላሁ ዐለይሂ ወሰለም ጥሪ ሲያደርጉ እነ አቡበከር እነ ዑመር ምንድን ነበሩ ከመስለማቸው በፊት? ረሱል ሰለላሁ ዐለይሂ ወሰለም ምን ብለህ ትተዋቸዋል እንዴ? እነ ካሊድ ብን ወሊድ ምን ነበሩ ከመስለማቸው በፊት? ሌሎችም ትልልቅ ጀብድ የሰሩ ሰሃቦች ከመስለማቸው በፊት ምን ነበሩ? ረሱል ሰለላሁ ዐለይሂ ወሰለም እንዴት ነበር ያቀረቧቸው? ዛሬ አንተ ተውሂድ ብቻ ነው አንድ የሚያደርግን፣ ይሄ ገሌ እባክህ ሽርከኛ ነው፣ ገሌ ሽርክ ካለበት ማውጣት እኮ ግዴታው በአንተ ላይ ነው። ሽርክ ያለበት ከሆነ፣ ወንጀል ላይ ካለ እኮ ከዛ ውስጥ የማውጣት ጀግና ማለት ያ ነው። ከሽርክ ውስጥ ስታወጣው የራስህ አጋር ስታደርገው። ላኪን ግን ራስህ በቃ ትቀራለህ። እገሌ የሚባለው ኧረ እሱማ ተጠንቀቁት፣ እገሌ እሱማ እንደዚህ ስትል ይመጣና ይደቁስሃል። ይመጣና ይደቁስሃል። መስጂድ ሲፈርስ እስኪ ቢላህ አለይኩም ኢትዮጵያ ውስጥ 35 መስጂዶች በዚህ 2 ዓመት ውስጥ እንኳን ፈርሰዋል። ሲፈርሱ ይሄ የወሃብያ መስጂድ ነው ተብሏል? በአላህ ይሁንባችሁ ይሄን ንገሩኝ። ይሄ የሱፍያ መስጂድ ነው ተብሏል? ይሄ እኮ የእነንትና መስጂድ ነው፣ ይሄ የወሃብያ ነው፣ ይሄ የመድኸሊ ነው፣ ይሄ የተብሊግ መስጂድ ነው ተብሏል? ተብሏል ወይ? ወላሂ ላ። ወላሂ በጅምላ ነው ያፈረሱልህ። ቁርአን ሲቃጠል እስኪ ሌላውን መስጂዱን ቶ ቁርአን ተቃጥሏል አይደል? እስኪ የትኛው የሱፍያ ቁርአን የሚነግረኝ አለ? የወሃብያ ቁርአን የሚነግረኝ የሚያሳየኝ አለ? የተብሊግ ቁርአን የሚያሳየኝ አለ ወይ? ቁርአን የሚያሳየኝ አለ? የወሃብያ ቁርአን እንዴት ያለ ነው? የተብሊግ ቁርአን እንዴት ያለ ነው? የሱፍያ ቁርአን እንዴት ያለ ነው? ለይተው ነው እያቃጠሉት? የተለየ ቁርአን አለ ወይ? የለም። ወላሂ ቁርአን አይደለም እንዴ ሲነድ ያየ ነው? ቁርአን አይደለም እንዴ ሲቃጠል ያየ ነው? የአላህ ቃል አይደለም እንዴ ሲቃጠል ያየ ነው? በማን ክፍተት ይመስልሃል? ዛሬ እኮ እኔ እናንተ ባመጣነው ክፍተት ነው ጠላቶቻችን እንደፈለጉ ካወደሙን በኋላ፣ ካጠፉን በኋላ እንደገና መልሰው መጥተው ሱፍያና ወሃብያ ነው ብለው ደግሞ በቁስልህ ላይ ጨው ይነሰንሱብሃል ማለት ነው። ከገደሉህ በኋላ አክሱም ላይ የሚሞቱ ሙስሊሞች ቢላህ አለይክ ሰው ከሞተ በኋላ ሰለፍያ ይባላል? ከሞተ በኋላ ወሃብያ ይባላል? ከሞተ በኋላ ተብሊግ ይባላል? ያው ከሞተ እኮ ሬሳ እኮ ነው። ነብይም ይሁን ስልጣን ያለውም ይሁን ድሃውም ይሁን ሀብታሙም ይሁን ከሞተና ነፍሱ ከወጣች በኋላ ሃዛ ጅናዛ ነው የሚባለው፣ ሬሳ ነው የሚባለው። ነገር ግን እነሱ ሬሳም ቢሆን የት አባቱንስ እያሉ በጅምላ መቀበሪያ ቦታ የለውም፣ መስጂድ የለውም እያሉ ሲያባሩ አንተ ሰለፊ ወሃቢ ምናምን እያልክ እነሱ ያመጡልህን ከበሮ ትደልቃለህ። ጠላቶች ደግሞ ልክ እንደዚህ በሚዲያ ወጥተው ወሃብይና ሱፍያው አንድ ላይ ከሆነ፣ ወሃብይና ሰለፍያው አንድ ላይ ከሆነ ሀገሪቷ በቃላት ይሉሃል። አንድ እንዳትሆን እኮ ነው። አንተ እኔ እንዳትወደኝ፣ እኔ አንተን እንዳልወድህ እኮ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሙስሊሞች አሰላሙ አለይኩም ስል እኔ ወአለይኩም ሰላም ስትሉ ይቺ ብቻ በጣም ታቃጥላችኋለች አሉ። ተመልከት፣ አንድ ስንሆን አላህ ጋር ያለን ደረጃ ያውቃሉ። እኔ እናንተ ስንዋደድ አላህ ጋር እንዴት ያለ ቀረቤታ እንደሚኖረን ያውቃሉ። እኔ አንተን ስወድህ፣ አንተ እኔን ስትወደኝ፣ እኔ ለአንተ ዱዓ ላደርግ ነው፣ አንተ ለእኔ ዱዓ ልታደርግ ነው። ከዛ ምን ትላለህ? ተያይዘን ልናድግ ነው። ይሄን አይወዱም። ሌላውን ተወው። ተህያ ላይ ቁጭ ብለህ፣ ሶላት ውስጥ ቁጭ ብለህ ምንድን ነው የምትለው? በመላ ሙስሊሞች ላይ፣ ባመኑ ሙስሊሞች ላይ እኮ አላህ ሰላም እንዲያወርድ ትጠይቃለህ አትጠይቅም? ትጠይቃለህ አትጠይቅም? ትጠይቃለህ እኮ። ለምንድን ነው ያን ያደረገው አላህ ሱብሓነሁ ወተዓላ? ወዐላ ዒባዲላሂ አሷሊሒነ ተብሎ ሸሃዳ እንደዚህ ስታደርግ ቁጭ ብለህ ሶላት ላይ እኮ ለሌሎች ወንድሞችህም እኮ ዱዓ እያደረግክ እኮ ነው። ይሄን አይወዱም እነሱ። ስለዚህ አትከፋፈል፣ አትከፋፈል። ይሄ ዝም ብሎ ስሜት የሚጋልበው ኡስታዝ እየመጣ ያ እኮ ሰለፍያ ነው፣ ይሄ እንዲህ ነው። ላ፣ አላህን ፍራ። እንዲህ ከምትለኝ እንዴት አላህን እንደምወድ አስተምረኝ፣ እንዴት ነብዩን እንደምወድ አስተምረኝ በለው። ወላሂ ከፋፍለህ ትተሽ እንበልና ሽርከኞችን ተው ናቸው፣ ተውኳቸው። አንተ በቃ ሶላት ስለሰገድክ፣ መስጂድ ስለተገኘ ሽርክ የሚያሻርኩትን ሰዎች ተወካቸው፣ ተውካቸው፣ ተውካቸው። ማን ይሰብስባቸው? ማን ይድረስላቸው? ማን ያውጣቸው ካሉበት ችግር? አንተ ራካቸው፣ እኔ ራኳቸው፣ ጠላዋቸው፣ ተጠላላን። ታዲያ ጠላትን ምን ነው አይመታን? ጠላት ምን ነው አይቀጠቅጠን? ወላሂ አንድ ስንሆን ተመልከት፣ ለሞጣ ሙስሊሞች፣ በመላው ኢትዮጵያ የሚገኙ ሙስሊሞች ሱፍያ፣ ሰለፍያ፣ ውሃብያ የሚለው ቀርቶ በአንድ ሁሉም ገንዘቡን ሲያዋጣ ይሃር እንደዚህ ያለ ስራ ብንሰራ የት በደረስን ነበር? የቲም ይኖራል? የሚርበው የቲም ይኖር ነበር ወይ? ባሏ የሞተባት ምስኪን በረንዳ ላይ እያለቀሰች ልጆቿን ይዛ ትወጣ ነበር ወይ? አሳዳጊ የሌላቸው ልጆችን ጴንጤዎች ይወስዷቸው ነበር ወይ? የቲሞች በየቦታው ቀርተው ይወርቀው ይቀሩ ነበር ወይ? እኔ እናንተ እኮ አንድ ስላልሆን ስላልተደማመጥን እኮ ነው። አየው፣ በሚሊዮን የሚቆጠር ብር በአንድ ቀን፣ በሚሊዮን የሚቆጠር ገንዘብ በአንድ ቀን ስናወጣ፣ አንድ ብንሆንና ብንደማመጥ፣ ዑለሞቻችንም ብናደምጣቸው ወላሂ የቲም የሚባል አይቸገርም። የቲም የተባለ ሁሉ ረሃ ሁኖ ደስ ብሎት ወደ ትምህርት ቤት እየሳቀ ይሄዳል። እየራበው ሆዱን እያመመው አይደለም። አንተ ለልጆች ልብስ ስታለብስ እዚህ ጋር ልብስ ሲያጣ የቲሙ እየተሰማው ስነ ልቦና እየተደቆሰ አይኖርም። ሰብሰብ ተደርጎ ይረዳሉ፣ ይለብሳሉ፣ ይበላሉ፣ ይጠጣሉ፣ ደስ ብሏቸው ይኖራሉ። ከዛ በኋላ ጥሩ ኢትዮጵያን የሚታደጉ ትውልዶች ሆነው ይፈጠራሉ። ዛሬ ግን እኔ እናንተ ተጠላለፍን፣ እኔ እናንተ እንደዚህ ተያያዝን። እንዴት ጠላቶቻችን አይገቡ? ወላሂ በጣም ስላንገበገበኝ ነው፣ ስለቆጨኝ ነው። የማይመለከተው ሰው ገብቶ ስለ ዲን ሲናገር ሊቆጭህ ይገባል። የማይመለከተው አላህን የካደ፣ ውዱ እንኳን በትክክል ሽንቱን እንኳን በትክክል የማይጦሃከር፣ ሽንቱን እንኳን በስነ ስርዓት የማያዳርቅ ሰው መጥቶ አንተን አምስት አውቃት ሶላት ለአላህ ሱብሓነሁ ወተዓላ ስጁድ የምታደርገው የተጠራራኸው ሙስሊም አንተ እንደዚህ ነህ፣ አንተ እንደዚህ ነህ ብሎ ደረጃ ሲመድብልህ አይሰማህም? አያምህም ወይ? አያምህም ወይ? የፈጠረውን አላህ ሱብሓነሁ ወተዓላ የካደ ካፊር መጥቶ አንተን ደረጃ ሲመድብልህ አያምህም ወይ? አያንገበግብህም ወይ? ኧረ ቢላሂ አለይኩም ተው። ወላሂ ይሄንን ነገር ልብ ልንል ይገባል። አላህ ሱብሓነሁ ወተዓላ እያንዳንዱን ነገር ማንቂያ እያመጣልን ነው። እንድንነቃ የሆነ ነገር እያመጣልን ነው። እንድንነቃ የሆነ ነገር እያመጣልን ነው። ይሄን እድል ካልተጠቀምን በስተቀረ ወላሂ አላህ ደግሞ የባሰ ፈተና ያመጣብናል የሚል ሁሌ ስጋት አለኝ። ለምን ይመስላል? 2004 እንደዛ ህዝቡ አንዋር መስጂድ ላይ ሁለት ሶስት ጀማ በአንድ ሶላት ወቅት ሲሰገድ፣ ሌላው ሌላውን በጥቁር አይነት ሲመለከተው፣ ሌላው ሌላውን እንደ ጠላት ሲያዩ አላህ ሱብሓነሁ ወተዓላ ምን አለ? የሆነ ችግር አመጣና አንድ አደረገን፣ ሰበሰበን። ለ7 ለ6 ዓመታት ጥሩ ተያይዘን ሂደን እንደገና ያው በሽታችን አገረሸብን። እብድ ያገግማል እንጂ አይድንም እንደሚሉት ማለት ነው። አሁንም እንደገና እንደዛ ስንናዘግ ሲያይ አላህ ሱብሓነሁ ወተዓላ ምን አለ? የሞጣን ጉዳይ አመጣብን። ሐሙስ ዕለት በነበረው የሪያዱ ፕሮግራም አንድ ዳኢ ሲናገር አላህ ሱብሓነሁ ወተዓላ አጅሩን ከፍ ያድርገው፣ የተቃጠለው መስጂድ አይደለም አለ። ሱብሓነ፣ ተመልከት፣ ልብ ብለህ ስማኝ። የተቃጠለው መስጂድ ሳይሆን የተቃጠለው አንድ እንትን ልዩነታችን ነው። ተመልከት፣ የተቃጠለው ልዩነታችን ነው አለ። ወላሂ እውነቱን ነው።
ልቦቻችን በጣም ተለያይተው ነበር። አላህ ሱብሓነሁ ወተዓላ የሞጣን ጉዳይ የሞጣን ችግር አመጣና ይኸው በአንድ ልብ በአንድ ሳንባ እንድንተነፍስ አደረገን። ይሄ ጉዳይ ደግሞ ሲያስደነግጣቸው ጠላቶቹ ወጡልህ። እንዴ እንዴት ሊሆን ይችላል አሉ፣ ደነገጡ። እስከ ዛሬ ድረስ አንተ ተለያይተህ በዛ ስትሄድ የታባክ የታባክ እየተባባል ስንካሄድ ምን ይሉ ነበር ጠላቶች? አዎ ስትራቴጂያችን ሰርቷል፣ አየህ ተንኮላችን ሰርቷል እያለ ደስ ብሏቸው አላህ ሱብሓነሁ ወተዓላ የሞጣን ጉዳይ አመጣና ምን አደረገ? አንድ ሲያደርገን ምን አሉ? ደነገጡና ወደ ሚዲያ ወጡብህ። እንዴ እንዴት ይሆናል? እንዴት ይሆናል አሉ። በቃ እንዴት ይሆናል? ወሃብይና ሌላው ሱፊው አንድ እንዴት ይሆናል? አንድ ከሆኑም አለቀልን አሉ። በአደባባይ ወጡና ነገሩ። ላኢላሃ ኢለላህ። ከዚህ በላይ ያ አኺ፣ ከዚህ በላይ ምን ሊመጣልህ ትፈልጋለህ? ከዚህ በላይ ምን አይነት ምልክት ሊመጣልህ ትፈልጋለህ? አላህ እኮ እያሳየን ነው። የሞጣውን ጉዳይ አመጣ፣ አነቃን። ስንነቃ ጠላቶችህ ምን እንደሚሉ ተመልከት አለና አላህ ሱብሓነሁ ወተዓላ። በውስጥ እኮ መማከር ይችላሉ። በውስጥ እኮ መነጋገር ይችላሉ። ግን አላህ ሱብሓነሁ ወተዓላ በአደባባይ አወጣቸውና አንተ እንድትሰማ፣ እኔ እንድሰማ፣ ሌላውም እንዲሰማ አደረገው። ምን አለው? እነዚህ ሙስሊሞች አንድ እንዴት ይሆናሉ ብሎ አቃጠሉ፣ ተንገበገበ። ሞቱ ቢገይዚኩም ልትላቸው ይገባል። ያሻህ በቁጭታቸው ሙቱ ልትላቸው ይገባል። ወላሂ ከልብህ ልትጠላቸው ይገባል። እንደዚህ ያሉትን አንተ በምትኩ ሙእሚን ወንድምህን ልትወደው ይገባል። እንደዚህ ያሉ ጥላቻ በአንተ ላይ የሚያመጡ ካፊሮችን አላህ ካፊር ከሃዲ ብሏቸዋል። አንተም ልትጠላቸው ነው የሚገባው። ልብህ ላይ በምትኩ ሙስሊምህን ቦታ ለሙስሊም ወንድምህ ቦታ ስጠው። ልብህ ላይ ቦታ ስጥ ለሙስሊም ወንድምህ። ራስህን ፈትሽ። ሙስሊም ወንድምህ ሲቸገር አንተ ትቸገራለህ ወይ? ሲያዝን ይከፋሃል ወይ? ችግር ሲደርስበት አንተ ችግር ደረሰበት ብለህ አንተ ያመሃል ወይ? ያ አኺ ይሄንን ነው ማየት ያለብህ። ለሙስሊም ወንድምህ ቦታ ስጥ፣ ምንም ይሁን ወለው ሐታ ወንጀል ላይ ቢሆን ላኢላሃ ኢለላህ ብሎ አምኗል። አንድ ቀን እኮ እንዳንተ ቶብቶ ጦሃራ ሆኖ አላህን መገናኘት ወላሂ ይፈልጋል፣ ወላሂ ይፈልጋል። አንድ ቀን አንተ ያልክበት ያለህበት ቦታ ላይ ሊመጣ እኮ ይመኛል። ግን የአላህ መቃድር ሆኖ ወደዛ አልመጣም። አንተ ደግሞ ተጨምረህ ትገፋዋለህ። እንዴ አኺ አንተ ሶፈላወል ስለመጣህ ልታመሰግን ይገባል አላህ። ሌላውን አይተህ ሌላውንም ወንድሜን አምጣልኝ ልትል ይገባል። ልብህ ላይ ቦታ ልትሰጠው ይገባል። እኛ ግን እያደረግን ያለነው ምንድን ነው? ሙስሊም ወንድሞቻችንን እህቶቻችንን ከጠላም በኋላ ሌላውን በፍቅር አይደለም እንደምንወደው። ሙስሊም ወንድምህን ደውለህ ሳትዘይረው ሌላውን እግርህን ሰቅለህ 24 ሰዓት አይደለም ወይ የምታወራው? ያዋጣሃል ወይ? ደግሞ ደግነቱ እኮ የወደደው ሰው ጋር ነው ሙስሊም የሚነሳው ተብሏል። ዛሬ አንተ ፋሽን አምላኪዎችን ብትከተል ብትወዳቸው፣ ዛሬ አንተ ካፊሩን ከልብ ብትወደው፣ ዛሬ አንተ ሙዚቀኛውን ከልብ ብትወደው፣ ነገ እሱ ጋር አብሮ አያይዞ ቢቀሰቅስ ምን ልትል ይገትትሃል እኮ። ኧረ የት ጥለኸኝ ነው የምትሄደው? ወደ ጀነት ልገባ የታባክና እንጂ እኔን ጥለኸኝ ወይ ልትሄድ ነው ይልሃል። አይልም እንዴ? አላህ ሱብሓነሁ ወተዓላ እኮ ምን ይሏቸዋል? ሲያሻርኩባቸው የነበሩትን ሰዎች ጀሃነም ላይ ሲገናኙ ምን ይሏቸዋል? አናቃችሁም ይላል። ለምን አላታቀኝም? ዱንያ ላይ ስታጠመኝ ከርመህ ይለዋል። ኧረ አላቅህም እኔ አትምጣብኝ፣ እኔ ለራሴ ጨንቆኛል ይላል። ዛሬ ወደ ሽርክ የሚጣራው ሁሉ፣ ዛሬ እኔ አቅልሃለሁ የሚለው ሁሉ ነገ የውመል ቂያማ ምን እንደሚሆን አላህ ሱብሓነሁ ወተዓላ ነግሮናል። አናቅህም ይለዋል። አያቅህም አይደለም አንተን ሊያቅህ እናት እንኳን የወለደችውን ልጇን እንኳን እንትን ትላለች። ነፍሰ ግመሎቹን ነፍሰ ጡር የሆነችው ግመል የውመል ቂያማ በጣም ከባድ እኮ ነው። እነዛን ሁሉ ትቶ እንትን ይላል፣ ይበረግጋል ሰው። በዛ ሰዓት አለ፣ በዛ ሰዓት የት አለ ወንድሜ ብሎ የሚልህ ካፊር አይደለም፣ ሙስሊም ወንድምህ ነው። ለአላህ ብለህ ዛሬ ስትወደው አላህ በመላእክቶቹ አማካይነት ይወድሃል፣ ይኮራብሃል። ያ አኺ ተው እንጂ ጎበዝ። አላህ ሱብሓነሁ ወተዓላ ተመልከቱ ይሄንን ባሪያዬን ተመልከቱ ብሎ ለመላእክቶቹ ሲነጋገር ይሄንን ሐዲስ መስማት አያስደስትም? የሆነ በቃ እንድትናፍቀው አኺራ እንድትናፍቀው እንድንናፍቀው አያደርግም? ምን ይላል አላህ ሱብሓነሁ ወተዓላ? በመላእክቶቹ ፊት ይፎክራል እኮ፣ በቃ ተመልከቱ ባሪያዬን ይላል። እንደዛ ማለት በኻሊቁ ይሄን ምድር በፈጠረው ይሄን ምድር ባስተባበረው አንተን ሁላችንን ካልነበርንበት ወደ ነበርንበት ያመጣን አላህ ሱብሓነሁ ወተዓላ አንተን ሲያወድስህ ማየት ያ አኺ እንኳን አላህ ሱብሓነሁ ወተዓላ ያወድሳል ቢባል አንድ የሆነ አለቃ የስራ አለቃ እገሌ እኮ እንደው ማሻአላህ ሙሃጅር እኮ በጣም ምናምን ሲል ምን ያህል ደስታ ነው የሚሰማን? ምን ያህል ደስታ ነው የሚሰማ የሰው ልጅ እንኳን ስላደነቀ አይደለም አላህ ሱብሓነሁ ወተዓላ። ስለዚህ ወንድሞቼ እህቶቼ አንገፋፋ፣ ወደ አንድ እንሰብሰብ፣ ለጠላቶች በር አንክፈት። ውሻ በቀደደው ጅብ ይገባል፣ ውሻ በቀደደው ጅብ ይገባብናል። ወደ አንድነት እንጣራ፣ ወደ አንድ እንሰብሰብ፣ አንድ እንሁን።
አንገፋፋ። ችግር ያለበት እንኳ ቢኖር ችግሩን አላህ እንዲያነሳለት፣ ሙጅሪም እንኳ ከሆነ አላህ ሱብሓነሁ ወተዓላ ችግሩ እንዲያነሳለት ዱዓ እናድርግለት። ዛኒ ከሆነ፣ ዚና ላይ የወደቀ ከሆነ ዱዓ እናድርግለት። ስርቆት ላይ የተጠመደ ከሆነ ዱዓ እናድርግለት። መጠጥ ቤት የሚውል ከሆነ ዱዓ እናድርግለት። ፈሳድ ላይ የሚወጥ ከሆነ ዱዓ እናድርግለት እንጂ የታባክ የታባክ እያልን አይደለም ማሯሯጥ ያለብን። ያ አኺ፣ ዱዓ ልናደርግ ይገባል። አንተ ዱዓ ስታደርግ ለሙስሊም ወንድሞችህ እህቶችህ፣ አላህ ስብሓነሁ ወተዓላ ለአንተም ደግሞ ሀርታን ይሰጥሃል፣ ውዴታን ይሰጥሃል። መላኢካዎች ለሱም እባክህ ያ ረብ፣ ያ አላህ ለሱም እባክህ ይላሉ። አንተ ለወንድምህ ያ ረብ እገሌ የሚባለው ወንድሜ እንደዚህ ነው፣ ለአላህ ለአንተ ብዬ ወደዋለሁና እንደዚህ አድርግ ብለህ ስትል ምን ይልሃል አላህ ስብሓነሁ ወተዓላ? መላኢኮችም ያ ረብ ለዚህ ለሰውም ይላሉ፣ ዱዓ ያደርጉልሃል አሉ። ይህን የነገሩ ዑለሞች ናቸው። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ስለዚህ እንደ አጠቃላይ ይሄን ነው የምለው። ጠላቶችህ በእኛ ላይ እንዲሳለቁ፣ ጠላቶቻችን በእኛ ላይ ድንበር እንዲያልፉ እኛንን በሩን እየከፈትንላቸው ያለነውና ይህን ልናስተካክለው ይገባል። አላህ ስብሓነሁ ወተዓላ ያበርታን። አላህ በዲናችን ላይ አንድ ያድርገን። ነፍስያና ስሜትን ረግጠን የረሱል ሰለላሁ ዐለይሂ ወሰለም መንገድ እንድንመለከት አላህ ያድርገን። ተደጋግሞ በተደጋጋሚ እንደምናገረው እኔ የተሻልኩኝ አይደለም፣ አቅም ኑሮኝም አይደለም ይሄን የምናገረው። ወላሂ ግን ደግሞ የታየኝን ላስታውስ፣ ሳስታውስም አብሬ በዛው እየነቃሁበት ነው። እኔ ስናገር አብሬ እናንተ ጋር እየተመከርኩ እየነቃሁ ነው። ዲን ምክክር ነው። የታየውን ክፍተት በመነጋገር በመጠባበቅ ነው። አንድኛችን ለአንድኛችን ምርኩዝ ልንሆን ይገባል። ተመልከት፣ በክራንች የሚሄደው ወንድምህ የሞጣ ጉዳይ ይመለከተኛል ብሎ ክራንቹን ሲሰጥ ሀርቦ አካባቢ አብዱራህማን ፀሐዬ የሚባል ኡስታዝ አህመዲን ጀበል ለጥፎታል። እኔ ሀርቡ ተወልጄ ስላደግኩ አውቀዋለሁኝ። ሰለምቴ ነው። ጥላሁን ፀሐዬ ይባላል። ወደ ኢስላም ከመምጣቱ በፊትም አውቀዋለሁኝ። ልጆቹ ነን የተለያዩ ቲያትሮችን፣ ግጥሞችን ስንጽፍ እሱ ጋር ነበር የምንሄደው። ከዛ ከሰለመ በኋላ ሁለት እግሩ የለም፣ አይን የለውም። ለምኖ ያጠራቀማትን ነገር ለሞጣ ሙስሊሞች ብሎ ሲሰጥ ዳቦ ቢበላባት እኮ ይበልጠው ነበር ለሱ፣ አይደለም እንዴ? ለነፍስያ ካሰበ ዳቦ ገዝቶ ቢበላባት ወይ የሆነ ነገር ቢያደርግባት ይሻለው ነበር፣ እንደ ነፍስያ ካሰብ ነው። ግን ደግሞ ዛሬን ሳይሆን ነገን ተሻግሮ አኼራን ስለሚያስብ ይሄ ወንድማችን ወላሂ እግር የለውም፣ እጅ ማን ነው እጅ ብቻ ነው ያለው። በእጁ እንደዚህ እየዳከ በጉልበቱ ነው የሚሄደው። አይን እንኳን የለውም። ይሄ ሰው ስለ ወንድሞቹ ጉዳይ ተጨንቆ ተቆርቁሮ ለሞጣ ሙስሊሞች ብሎ ገንዘብ ሲሰጥ ለአንተ መልእክት እያስተላለፈልህ ነው። አንተ እንደፈለክ እግር ኑሮህ እየተንቀሳቀስክ፣ አይን ኑሮህ እየተንቀሳቀስ፣ አይንህ እያየ እንደፈለክ እየተራመድክ ለወንድሞች የምትሰጠው ቦታ እንዴት ነው? ለወንድሞች ያለህ ቦታ እንዴት ነው? ለእህቶች ያለህ ቦታ እንዴት ነው? ለሙስሊም ወንድማማችነት የምትሰጠው ቦታ እንዴት ነው? ነፍስያን ነው የምታዳምጠው ወይስ የሚጠቅመውን ነገር? ነፍስያን ካዳመጥክ ወላሂ ገደል ነው የምንገባው። ሸይጣንም ይጨመርበታል። ነፍስያን ካዳመጥክ የሆነ ሰው ልብ ብለህ ካየው የታባቱ ይሄ አቃቅር ተዋጣለታለህ። እንደውም ስላሰጋገዱ ሁሉ ልትናገር ትችላለህ። ይሄ በአግባቡ እኮ አይሰግድም እያልክ የእሱ ወንጀል እንደገና ለመሸከም አንተው ማርክ አንተው ውጤት ሰጪ ሆነህ ቁጭ ትላለህ። ነፍስያና ስሜትን ያዳመጠ ወደ ጥሜት ነው የሚሄደው። አላህ ነፍስያና ስሜት ከመከተል በጣም ይጠብቀን። በተለይ ደግሞ በወንድማማችነት ጉዳይ አንድ በሚያደርጉን ነገሮች ላይ እንጠንክር። ግደላችሁም የሚያለያየን ነገር ፈልገ በቃ በሰው ላይ እንደው በምን ልለያየው፣ ሙሃጅሩን በምን ልጣላው ብለህ አትፈልገኝ ነገር። ለሌላውም ወንድም እገሌ የሚባለውን እንደው ምን ምክንያት ላምጣ፣ እንደው መጣያ የምጣላበት ምክንያት ምን ልፈልግለት አትበል። ከዛ ይልቅ የምትወድበትን ምክንያት ዑዝር እየሰጠህ የምትወድበትን ምክንያት አብዛ የሚለውን ለማስተዋስ ነው። ወላሂ ጠላቶቻችን በጣም ስለተዳፈሩን ይሄ ነገር በጣም ስላንገበገበኝ ነው ይሄንን ወጥቼ መናገሬ። እኔ ከእናንተ የተሻልኩ አይደለም፣ በጣም ደካማ የሆንኩ ባሪያ ነኝ። ስለዚህ አላህ ሱብሓነሁ ወተዓላ ሁላችንንም ጠንካሮች አላህ ያድርገን። ወደ አንድ የምንጣራ፣ አንድ ሁነን ወደ አላህ የምንጓዝ፣ አንድ ስንሆን ደግሞ መማማሩም ይጣፍጣል። በአንድ ስትሆን ዳዕዋው ራሱ ይጣፍጣል፣ ዓላማ ግብ ይመታል። በአንድ ስትሆን ራሱ ጠላት ራሱ ይደነግጣል። ያይህና አታይም እንዴ? የቤት የህዝብና ቤት ቆጠራ ሲባል ሁልጊዜ የሙስሊሞችን ቁጥር እንደው ይቀንሳሉ። ሁልጊዜ የሙስሊሞችን ቁጥር ይኮረክሙታል። ለምን ይመስልሃል? ሙስሊም ሲበዛ ሲያው በጣም ይደነግጣሉ። አላህ ተአምሩ ደግሞ በየቀኑ ደግሞ አዳዲስ ሙስሊሞች ወደ ኢስላም ያመጣባቸዋል። በጣም ትልልቅ ወሳኝ ሰዎች ወደ ኢስላም ይመጣሉ። እነሱ ጠላቶቹ ይህ የሆነ አላህ ታዲያ ምን አለ? ይማከሩብሃል፣ እኛ ደግሞ በእነሱ ላይ እንማከራለን። አላህ ደግሞ የተሻለ ተማካሪ ነው። ሱብሃነላህ። እና ይሄንን ነው አላህ ይገዘን። እኛ ዛሬ ኒዕማውን ሰጥቶን በዚህ መስመር ላይ ቀጥ አድርጎን ሳለ ይሄን መስመር ለቀን እንደፈለግን እንጓዛለን ካል ነገ ሊጸጽተን ይችላል። ይሄን ነገር ማሰብ መቻል አለብን። ሁላችሁም ይሄንን መልእክቴን share አድርጉልኝ፣ ለሌሎቹ አድርሱልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።